አለች። Wow ይበልጥ ያምራል።
ክር ደግሞ ሲገባበት more ይመጣል። አዎ።
አሁን ስጨርሰው ታውቃለህ የሆነ ተመቸኝ።
ወጣትነቴን ያው mostly በስራ ነው እያሳለፍኩ ያለሁት። I think እየተጠቀምኩበት ነው ብዬ አስባለሁ።
20 30 ደህና ነህ?
ወይ 40 50።
አይ 20 80 አርጉት ምናምን ሲሉን ነበረና ሲሉኝ ነበረ ያላሉ።
አሉሽ። እኔ እንግዲህ እናደርገዋለን፣ የማይጨምር ነገር የለም።
አዎ 20 30 20ዎቹ 30ዎቹ አነሰ፣ 40 60 40 80 20 80 አርጉልን።
ኮንዶሚኒየም ነው። ለማንኛውም እናስብና እንጨምርበታለን።
እኛም ስንጨምር እድሜ ስንጨምር።
አዎ እንዴት ናችሁ? 20 30 ያው ተጀምሯል። ቅዳሜን ቅዳሜ ልናደርገው ከወጣቶች ጋር አብረን ልናሳልፍ መተናል።
አዎ እንግዲህ እንደተለመደው ፕሮግራሞቻችን እንደተጠበቀው ቆንጆ ሆነው ወደ እናንተ ሊደርሱ ተዘጋጅተዋል። እዚህ ስቱዲዮ እንግዳ ጋብዘን ደስ የሚል ጊዜ እናሳልፋለን። የቃል ኪዳንን ፕሮግራም እንዲሁ አንድ አዲስ ሰው ያስተዋውቀናል። ወጣ እንበልም እንደተጠበቀ ነው አይደል?
አዎ ወጣ ዛሬ አንቺ አትወጪም።
የሚቀር የለም። አዎ ለካ እኔ አልወጣም፣ ለካ እኔ አልወጣም ዛሬ።
አዎ እቤት ነሽ ዛሬ። እኔ ነኝ የምወጣው ብቻዬን።
እስኪ እንግዲህ ሂድና እንዴት እንደሆነ።
አዎ አንድ ጥበበኛ ልጅ አለ፣ በጣም ጎበዝ ነው፣ string art የሚሰራ።
እሺ።
String art ምን እንደሆነ ታውቂያለሽ?
አዎ ይሄ በክር
አዎ በሚስማር ላይ አዎ የሚሰሩ ብዙ ልጆች አሉ።
ስዕል መስራት።
በየቤታቸው talented ሆነው የራሳቸውን ስራ እየሰሩ ከዛ social media ላይ ይለጥፉትና ያንን ወደ ገቢ የሚቀይሩ አሉ።
አዎ አዎ በጣም interesting ነው።
እስቲ ከነሱ ውስጥ አንዱ የሆነውን ልጅ ሄጄ አወራዋለሁ።
ታስተዋውቀን ነው። በጣም ደስ ይላል።
አዎ
ስለዚህ ወጣ ልትል ነው? ሂድ ውጣ፣ ሂድ ውጣ።
እኔ እወጣለሁ። እዚሁ የትም ቤቱን ጠብቂ፣ የተሰጣውን አስገቢ፣
ምግብ ሰርተሽ እንድትጠብቂኝ
የተሰጣውን ድርቆሽ ማማት አስገቢ ምናምን።
አስገባለሁ። ብዙ ነገር ሰርቼ እጠብቃለሁ።
አዎ
አንተ ወጣ ብለህ እንግዲህ ከተመልካቾች ጋር ቆይተህ ትመለሳለህ።
አዎ
እኔ እዚሁ እጠብቃችኋለሁ። አብራችሁን ቆዩ።
አብረን እንቆይ። ወጣ ብለናል። እንግዲህ እዚህ የምንገኘው አንድ የእጅ ባለሙያ ወጣት የሚኖርበት አካባቢ ነው። ውስጥ ገብተን ምን እንደሚሰራ እናያለን። ከዛም እሞክራለሁ። አብረን እንቆይ። ቤቶች ዮኒ እንዴት ነህ?
ሰላም ነው። እንዴት ነው? አረፍ በል እሺ።
ሰላም ነው?
አለን ይመስገን አለን።
እንዴት ነህ? ተጀምሯል።
አዎ እስኪ sketch እያደረኩ ደረስክ።
በጣም ነው የሚያምሩት የሰራቸው።
Thank you በጣም።
በምንድን ነው የምትሰራው?
አዎ በክር ነው የምሰራቸው የተለያዩ ፎቶዎችን አንድ black string art በሚባለው።
String art ባለሙያ ነህ።
አዎ string art ባለሙያ ነኝ።
ምንድን ነው string art ማለት?
String art ማለት አንድ ክርን በመጠቀም የተለያየ ነገሮች represent የሚያደርግ ነገር ነው። ማለት ተፈጥሮ ሊሆን ይችላል ወይ symbolical የሆኑ ምልክቶች ሊሆን ይችላል። በፈለግነው መልክ ያ የሚያሳይ ነው እና እንዲህ አይነት art ነው።
የሚያሳይ በጣም ነው የሚያምረው እና እንዴት እንደሚሰሩ ደግሞ ውጥር ያለ ነው።
Okay
እንዴት ክሩ አይበጠስም? ቆይ
ያው ክሮቹ በጣም ጠንካራ ናቸው። እንዲህ የስፌት ስልክ ነው የምጠቀመው።
ዘሪቱ ነች።
አዎ
Okay። እና በጣም ጠንካራ ነው
yeah በጣም አይበጠስም። ለብዙ ጊዜ መቆየት እድል አለው።
አይደለ?
አዎ
እንዴት ጀመርክ አንተ እንደዚህ መስራት?
String መስራት የጀመርኩት የኮቪድ ጊዜ ነበረ። የኮቪድ ጊዜ ያው ቤት የኮሮና ጊዜ ቤት ነበር ሙሉ እና አንድ ጊዜ ያው ኢንተርኔት ላይ ምናምን ቪዲዮዎችን አይ ነበር እና በቃ ለቤት ጌጥ የሚሆን ነገር እስቲ ልሞክር ብዬ ጀመርኩኝ።
ኮሮና
በዛው ሰው appreciate ሲያደርገኝ ያው በልቀጥልበት ቀጠልኩኝ እና ያው አሁን እዚህ ላይ እንትን ብያለሁ።
ምን ያህል ጊዜ ይወስዳል አሁን እንደዚህ ለመስራት? ይሄ ስንት ጊዜ ስንት ቀን ወስዶ?
ይሄ አንድ 3 ቀን ወስዶብኛል። አዎ 3 ቀን ሙሉ ወስዶብኛል።
3 ቀን ሙሉ። ምኑ ነው እንደዚህ የሚቆየው?
የሚቆየው አንደኛ ሚስማሮቹ ብዙም አይቆዩም። ሚስማሮቹ አንዴ print የተደረገው ፎቶ ምልክት ከተደረገ በኋላ ሚስማሮቹ ብዙም ጊዜ አይወስዱም። ጊዜ የሚወስደው ይሄ ክሮቹ ጥቅጥቅ እስኪሉና በተለይ ይሄ ፊቱ እስኪመጣ ያለው ነገር ትንሽ ጊዜ ይወስዳልና እሱን ጊዜ ሰጥተህ ብትሰራ።
እና 3 ቀን ነው የምናድረው ነው የምትለኝ ዛሬ?
Okay አይደለም፣ እንደ ስራዎች ይለያያል ነው። Okay ፎቶ ሲሆን minimum 3 ቀን 2 ቀን እንደዛ ነገር ነው።
Okay okay። ምንድን ነው አሁን እየሰራ ያለኸው? ማለት ገቢ ማግኘት ጀምረሃል ወይ ምናምን?
አዎ income ብዙም አልቆየውም። የጀመርኩ ጊዜ just በቃ art ኡን ስለምወደው እንዲሁ ሰራ ነበረ። ግን በጊዜው ጊዜ ወደ ሰው ምናምን እንትን ሲል በቃ እስቲ ልሞክር ብዬ ፎቶዎቹም ከተወሰነ ጊዜ ወዲህ በቃ income እያመጡልኝ ነው እና አሪፍ ስራው አሪፍ ነው።
Okay፣ መሸጥ ተጀምሯል በለኝ።
አዎ።
ለሰው ለግለሰብ ብቻ ነው የምትሸጠው በትዕዛዝ ወይስ
ያው በ order ፎቶዎች ሲሆኑ ለግለሰብ እንዲሁም ደግሞ የ string art logo ዎችን ምናምንም ሰራለሁ እና አዎ የመስሪያ ቤት ሎጎዎችን ሰራለሁ።
ለመስሪያ ቤቶች ምናምን?
በቃ የ string art ስራዎች የሚባሉት ሰራለሁ። በዋና focus ማድረግ የሚሰራው እንዲህ ፎቶዎች ላይ ነው እና ይሄን ይመስላል።
በጣም ያምራል። እና እንግዲህ ያው እኔ ስንት ቀን እፈጃለሁ?
Thank you።
እኔ እንኳን 30 ደቂቃ።
እንዳያያዝ ቆይ አይቼ ብዙ ቀን አልልም።
እሺ ምንድን ነው የምንሰራው? እንግዲህ ዛሬ ልንሞክር ነው የመጣ ነው። እኔም ልሞክር ነው የመጣሁት። 20 30ን ነው የጀመርከው።
አዎ 20 30 logo ዋን sketch እያደረኩኝ ነው የመጣው እና እስኪ አንድ ላይ እናያለን።
እሺ እስቲ ያሳይኝ፣ እኔ የሆነ ነገር ልሞክር።
Okay እሺ።
እሺ ያው ስዕሉ አለቃ።
አዎ አንተ
አንተ በጣም አሪፍ አድርገህ ነው የሰራው። እሺ አሁን ይሄ ምንድን ነው የሚደረገው?
okay አሁን ይሄ sketch ያደረኩትን MDF ጣውላ አለ እና እሱ ላይ አድርጌ በፈለግኩት የሴንቲሜትር ልዩነት ማለት ነው ምልክት አደርግበታለሁ ጣውላው ላይ ማለት ነው።
እሺ
ከዛ ስዕሉ ይነሳል። ከዛ ምልክት ያደረኩበት ቦታ ላይ ሚስማር እመታለሁ ማለት ነው። ያ ደግሞ ስራውን ያቀለዋል።
እንደ ካርቦን ማለት ነው።
Yeah okay፣ እንደዛ ነው የሚመጣው።
እሺ እስቲ የትኛው ነው?
የተወሰነ ትንሽ ሄጅ ያለው እስኪ አሁን ደግሞ ከአንተ ጋር አብረን ጨርሰዋለን ማለት ነው።
Okay ሰርተሃል። እሺ 30 ተሰርታለች።
30 ጨርሻታለሁ ከሲስተር ጋር።
እዚህ ጋር ሴቷ ተሰርታለች።
አዎ okay።
እሺ እስቲ እንስራው ይሄኛው። እኔ የምልህ አሁን ከዚህ በኋላ እነዚህ ሁለቱ ምን ይሰራሉ? ብተዋቸውስ
No አይ ግዴታ ነው ግዴታ ነው። የሚቀር የሚባል ቀዳዳ የለም።
እንዳለ ነው።
በኋላ አዎ ክሮቹ ሲጠመጠሙ ሌላ የሆነ ቅርጽ እንዳይዝ ግዴታ ሁሉም ላይ መመታት አለበት።
በጣም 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 ትዕግስት ይፈልጋል። አሁን ከዚህ እንደዚህ መትቼ ባይሳካስ ማለት የሆነ ባይመጣስ ቢበላሽስ
እንደገና እንደ አዲስ መሞከር ነው። እንደ አዲስ መሞከር ነው።
እንደዚህ ሆኖ ቢያውቃል። እንደዚህ ሆኖ
አዎ ብዙ ጊዜ
20 30 አልቃለች። Wow ይበልጥ ያምራል።
ክር ደግሞ ሲገባበት more ይመጣል። አዎ
አሁን ስጨርሰው ታውቃለህ የሆነ ተመቸኝ። መጀመሪያ ስትሰራ የምን ማን ነበር የሰራው? ወይም
አንድ order ነበረ እንዲህ ተደውሎልኝ ፎቶ እንደምሰራ ምናምን አዎ እሞክራለሁ አልኩኝ እና እንድሰራ ሰጡኝ ማለት ነው ፎቶውን። እና ያን ጊዜ ብዙም ልምዱ አልነበረኝም፣ ግን just በቃ ልሞክረው እስኪ ብዬ በ confidence ፎቶ ምናምን print አደረኩኝ ምናምን እና MDF ላይ አድርጌ just ምልክት ነበር የሚደረገው እና ሚስማሩ ሙሉ መተውት ማለት ነው ፎቶ ላይ።
እሺ
ከዛ አሁን ፎቶውን ላነሳው ብታገል እምቢ አለኝ ማለት ነው።
አልነቀላለ።
አዎ።
እሺ አሁን ክር ላይ ነን አይደል?
አዎ።
እንጀምር ነው።
መጀመሪያ ቢጫው part ስለሆነ ቢጫውን መጀመሪያ እንሰራለን።
Okay ግን አሁን እንደዚህ ሰርተህ ምን ያህል ነው የምትሰራው? ዋጋቸው ምን ያህል ነው የምትሸጥበት?
ዋጋቸው ያው እንደ ስራው ይለያያል። የተለያየ ስራ አለ። ያው የ gift፣ የፎቶ ምናምን ትልቅ ትንሽ ሎጎም ስላለ እንደ ስራው ታይቶ ነው ዋጋው።
እሺ፣ ከስንት እስከ ስንት ማለት ነው? ትንሽ ዝቅተኛው ስንት ነው? ከፍተኛው ስንት ነው?
ዝቅተኛ የሚባለው የ gift ስጦታዎች የሚሰሩ gift ኦች ናቸው። እነሱም minimum ከ300 ብር ጀምሮ እንደ size ኣቸው ከ300 ብር ጀምሮ አለ። አሪፍ የሚባለው ደግሞ ፎቶ ትልቁ size 3000 ብር ምናምን።
የክሩ ደግሞ ምንድን ነው? ፈጠነብኝ ልበል? አሳየኝ እንጂ እኔም ልሞክር።
Okay፣ ላሳይህ።
እሺ።
ክሮቹ እንግዲህ ብዙም method የላቸውም። ቀለል ያለ method ነው።
እሺ።
በቃ ጠቅጠቅ እንዲል ማለት ነው። ይሄን ያህል እንዲህ geometric የሆነ አይደለም።
አሃ እንዲህ
ሳይወሳሰብ በቃ ለመጠቅጠቅ ያህል ማለት ነው።
Okay። ምንድን ነው ወደፊት የምትፈልገው? ምን ማድረግ ነው የምትፈልገው?
Okay፣ ያው ወደፊት እንዲህ በ string art ኡ ፎቶ ብቻ ሳይሆን ወጣ ያሉ art ኦችን በ string art ብቻ ራሳ ሳይሆን እንዲህ በቃ በብሩሽ የሚሰሩ ስራዎችን አሉ አይደለ? እና ወጣ ባሉ ነገሮች art ን መስራት ፈልጋለሁ እና more አስፍቼ ብሰራበት እንደዛ ነው የማስበው።
አልቋል።
Okay፣ ያው finishing ኡ እንግዲህ ይሄን ይመስላል።
የመጨረሻ wow wow!
ክሩ ሲገባ ያው more መጥቷል መሰለኝ ሎጎ።
እንዲህ ሲጀመር በሚስማር ራሱ በደንብ መጥቶ ነበረ።
አዎ ይመጣል፣ ቁጥሮቹ ይታያሉ።
ይሄኛው ደግሞ በጣም ነው የሚያምረው። እንትኗ ሁላ earphone ኗ አልቀረችም፣
ግድ ናት።
ሞባይሉ አልቀረችም። በጣም ነው የሚያምረው።
በጣም
እንደምታዩት ስንት ሰዓት ፈጀ?
3 ሰዓት ነው እንግዲህ ትንሽ የፈጀው ይሄን ለመስራት ማለት ነው።
በትንሹ አዎ 3 ሰዓት በጣም ረጅም ሰዓት ነው።
3 ሰዓት ነው የፈጀው ስራው።
ግን አሁን ይሄ ከባድ ነው ቀላል የሚባል ስራ ነው?
ይሄ ቀለል የሚባል ስራ ነው። ቀለል ያለ ስራ 3 ሰዓት የፈጀው ማለት ነው።
3 ሰዓት የፈጀው
እና ትንሽ
ከባዱ 3 ቀን ነው የሚፈጀው።
በዚህ አይነት አስበው ማለት ነው ፎቶውን።
በጣም ነው የሚያምረው። መጨረሻው ያምራል። ለፍተህ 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 ከሰራ በኋላ እንደዚህ ስታየው ምን ይሰማሃል?
ያው feedback ኡን ስታይ ድካሙን ያው already ትረሳዋለህ። ምንም ምንም አይደለም እና ደስ ይላል ስራው።
ትረሳዋለህ።
በዚህ ምክንያት ነው የወደድኩት።
በጣም ነው የሚያምረው። እኔ ሰራው አይደለም ዛሬ ያው ትንሽ ነካ ነካ ነው ያደረግኩት። ከዛ እንዳያችሁት ዮኒ ነው የጨረሰው።
ይሄ ደግሞ ለ2030 ፕሮግራም just እንደ gift ለመስጠት አስቤ ነው።
አዎ
Okay እና
በጣም ነው የምናመሰግነው። ያው ዋናው ዛሬ ይህንን ለማሳየት የፈለግንበት ምክንያት እኛም በየቤታችሁ የተለያየ ችሎታ ኖሯችሁ ነገር ግን ገበያውን ማግኘት ያልቻላችሁ፣ ወደ ገንዘብ መቀየር ያልቻላችሁ ወጣቶች በዚህ ተበራታችሁ በጭንቅላታችሁ ውስጥ ያለውን እውቀትና ችሎታችሁን ወደ ገቢ ማግኛ እንድትቀይሩት ለማሳየትም እንደዚሁ ለማበረታታትም ጭምር ነው።
yeah በጣም አመሰግናለሁ።
ዮኒ በርታ፣ በጣም እናመሰግናለን። አሁን ወደ ስቱዲዮ 2030።
ወጣ ብለን ተመልሰን መተናል። እንግዲህ ቀጣዩ ደግሞ የሚሆነው የቃል ኪዳን ፕሮግራም ነው። በየሳምንቱ አዳዲስ ስኬታማ ወጣቶችን እያስተዋወቀችን ነው። ዛሬም አንድ የምታስተዋውቀን ሰው አላት አይደል?
አዎ ዛሬ ደግሞ እዚሁ አዲስ አበባ ውስጥ ችግኝ እያፈላ ለገበያ የሚያቀርብ አንድ ወጣት ታስተዋውቀናለች። ብዙ አሉ አዲስ አበባ ውስጥ ተመልክተሽ ታውቂያለሽ አይደል?
ይህን ስራ የሚሰሩ። አዎ፣ በጣም።
በየሄድሽበት ደስ ይሉኛል በጣም። ችግኝ ማፍላቱ ስራው እንዳለ ሆኖ ድጋሚ ህይወትም ነው የሚሰጡን ለህብረተሰቡ፣ ህይወትም ጭምር ነው የሚሰጡትና ከሱ ጋር ቆይታ አድርጋለች።
ተከታትለን እንመለስ።